አርዕስተ ዜና። ከዩክሬን የተገዛውና በረሃብ ውስጥ ላሉ ዜጎች የታሰበው የእርዳታ ስንዴ ኢትዮጵያ መድረሱ ተገለጸ። ጋዜጠኞቹ መዓዛ መሐመድና ጎበዜ ሲሳይ በጸጥታ ኃይሎች መወሰዳቸው ተነገረ። የተባበሩት መንግስታት ድርጅት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው እንዳለው ገለጸ። ህወሓት በዋግ ህምራ በሚገኝ መጠለያ ጣቢያ ውስጥ የነበሩ 25 ንጹሐን ሰዎችን መግደሉ ተነገረ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የጳጉሜ 2 2014 አውደ ዜናችን አርዕስተ ዜናዎችን በማስቀደም ተጀምሯል። በአውደ ዜና ሰዓታችን የተለያዩ የሀገር ውስጥና የባህር ማዶ መረጃዎች ተካተዋል። ሀሰን አራጋው ዜናዎቹን እመራለሁ። አብራችሁ እንድትቆዩ ጋብዛለሁ። በቀዳሚነት ወደ መረጥነው ዜና ስናልፍ ከዩክሬን የተገዛውና በረሃብ ውስጥ ላሉ ዜጎች የታሰበው የእርዳታ ስንዴ ኢትዮጵያ መድረሱ ተገለጸ። ከዩክሬን የተገዛውን የእርዳታ እህል የጫኑ 60 የጭነት መኪናዎች ዛሬ ጳጉሜ 2 2014 ኢትዮጵያ መድረሳቸው ተነግሯል። የዓለም ምግብ ፕሮግራም የተገዛው ስንዴ የተባበሩት መንግስታት ድርጅት በጦርነትና በአስከፊ ድርቅ ምክንያት የተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚያደርገውን ጥረት የሚደግፍ ነው ብሏል። ካሰኝርጋ።
ባሳለፍነው ነሐሴ ወር ከዩክሬን ወደብ መልህቋን የጣለች አንድ መርከብ ወደ ኢትዮጵያ የሚጓጓዝ ስንዴ መጫን መጀመሯን ዓለም አቀፍ መገናኛ ብዙኃን መዘገባቸውን ተከትሎም የኢትዮጵያ መንግስት ማስተባበሉ ይታወሳል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ነሐሴ ወር 2014 ዓ.ም በድሬዳዋ ከተማ ተገኝተው ባሰሙት ንግግራቸው ኢትዮጵያ በድርቅ ልትመታ ነው በሚል የሚሰማው ዜና ሀገሪቱ ስንዴ ለውጭ ገበያ አቀርባለሁ በማለቷ የተከፈተባት የማጥላላት ዘመቻ አካል ነው ሲሉ መናገራቸው ይታወሳል። ዶክተር አብይ አክለውም ኢትዮጵያ ከውጭ ሀገር ስንዴ ገዝታ ልታስገባ ነው በሚል በዓለም አቀፍ መገናኛ ብዙኃን የተሰራጩ ዘገባዎችንም ያስተባበሉ ሲሆን ከእነዚህ ዘገባዎች ጀርባ ያሉት ኃይሎች ዋና ዓላማቸው ችግር መናገር ብቻ ነው ብለው ሟርተኞች ናቸው ሲሉ መተቸታቸውም አይዘነጋም። ይሁን እንጂ በነሐሴ ወር መጀመሪያ ሳምንት ገደማ ከኦዴሳ አጠገብ የሚገኝ የዩክሬን ወደብ መልህቋን የጣለች አንድ መርከብ ወደ ኢትዮጵያ የሚጓጓዝ ስንዴ መጫን መጀመሯን ዓለም አቀፍ መገናኛ ብዙኃን ዘግበው ነበር። የዩክሬንን የመሰረተ ልማት ሚኒስቴርን የጠቀሰው የአሶሺየትድ ፕሬስ ዘገባ መርከቧ የምታጓጉዘው ስንዴ 23,000 ሜትሪክ ቶን ገደማ እንደሆነ አመላክቷል። መርከቧ ወደ ጅቡቲ ከተጓዘች በኋላ በድርቅ ለተጎዱ ኢትዮጵያውያን የሚከፋፈለውን እርዳታ በዚያ እንደምታራግፍ የመንግስታቱ ድርጅት ቃል አቀባይ ስቴፈን ዱጃሪች መናገራቸው ይታወሳል። ታዲያ እነዚህ ከዩክሬን የተገዛውን የእርዳታ እህል የጫኑ 60 የጭነት መኪኖች ዛሬ ጳጉሜ 2 2014 ዓ.ም ኢትዮጵያ መድረሳቸው ተገልጿል። እህሉ የተገዛው በተባበሩት መንግስታት የዓለም ምግብ ፕሮግራም ድርጅት ሲሆን በአፍሪካ ቀንድ ሀገራት ለሚደረገው እርዳታ እንዲውል የታሰበ ነው ተብሏል። የሩሲያና የዩክሬን ጦርነትን ተከትሎ ወደ አፍሪካ የደረሰው የመጀመሪያው የእህል ጭነት ኢትዮጵያ የደረሰው የስንዴ አቅርቦት ከ1 ሚሊዮን ተኩል በላይ በችግር ላይ ያሉ ሰዎችን ለአንድ ወር ለመመገብ የሚረዳ መሆኑን የዓለም ምግብ ፕሮግራም አስታውቋል። የዓለም ምግብ ፕሮግራም የኢትዮጵያ ቃል አቀባይ ክሌር ኔበል ለቢቢሲ እንደገለጹት ስንዴው ተመድ በጦርነትና በአስከፊ ድርቅ ምክንያት ለተጎዱ በሚሊዮን የሚቆጠሩ ነዋሪዎችን ለመመገብ የሚደረገውን ጥረት የሚደግፍ ነው ብለዋል። በኢትዮጵያ መንግስትና በህወሓት መካከል የሚደረገው የእርስ በርስ ጦርነት እንደገና ማገርሸቱ የእርዳታ አቅርቦቱን እንዳደናቀፈውም ነው ቃል አቀባዩ ጨምረው የገለጹት። ከሚያዝያ ወር ጀምሮ የዓለም ምግብ ፕሮግራም ምግብ፣ መድኃኒትና ነዳጅ እገዳ ወደ ተጣለባት ትግራይ ማስገባት ችሎ እንደነበር የሚታወስ ሲሆን ነገር ግን የዓለም ምግብ ፕሮግራም የምስራቅ አፍሪካ ዳይሬክተር ማይክል ደንፎርድ እንዳሉት ጦርነቱ ማገርሸቱን ተከትሎ ለትግራይ ክልል የሚደርሰው እርዳታ ቆሟል ብለዋል። በአሁኑ ጊዜ በትግራይ ውስጥ የምናደርገው እንቅስቃሴ ቆሟል ያሉት ኃላፊው በአሁኑ ወቅትም ስለ ጸጥታውና ስለ ህዝቡ የምንደርስበት ሁኔታ እየገመገምን ነው ሲሉ ገልጸዋል። በሰሜን ኢትዮጵያ ባሉት ሶስት ክልሎች በጦርነቱ የተጎዱና የሰብአዊ እርዳታ የሚያስፈልጋቸው ከ13 ሚሊዮን በላይ ሰዎች ያሉበት ሁኔታ እጅግ አስከፊ ነው ብለዋል ዳይሬክተሩም። ኢትዮጵያ ባለፉት 4 አስርተ ዓመታት ውስጥ ታይቶ በማይታወቅ ድርቅ በመመታቷ እንዲሁም በበርካታ ግጭቶች ሳቢያ 20 ሚሊዮን የሚሆነውን ህዝቧን እርዳታ እንዲሹ እንዳስገደዳቸው የመንግስታቱ ድርጅት መረጃ አመልክቷል።
ጋዜጠኛ መዓዛ መሐመድ ዛሬ ከሰዓት በኋላ በጸጥታ ኃይሎች መወሰዷን የስራ ባልደረባዋ ገለጸች። መዓዛ መሐመድ በባለቤትነት በምታስተዳድረው ሮሃ የተሰኘው ሚዲያ ባልደረባ የሆነችው ምስራቅ ተፈራ ጋዜጠኛ መዓዛ መሐመድ ዛሬ በፌዴራል ፖሊስ አባላት ወደ ጣቢያ መወሰዷን ለአባይ ቴሌቪዥን በስልክ አረጋግጣለች። በተመሳሳይ ጋዜጠኛ ጎበዜ ሲሳይ ዛሬ ጠዋት በጸጥታ አካላት መወሰዱን ወንድሙ አቶ ከድር አረጋግጧል። እያሱ በለጠ ዝርዝር አለው።
ሮሃ የተሰኘ የበይነ መረብ ሚዲያ ባለቤትና መስራች መዓዛ መሐመድ ዛሬ ጳጉሜ 2 2014 ከሰዓት በኋላ በጸጥታ ኃይሎች ወደ ጣቢያ መወሰዷን የስራ ባልደረባው ምስራቅ ተፈራ ለአባይ ቴሌቪዥን አረጋግጣለች። ስለ መዓዛ እስር በስልክ የነገረችን ምስራቅ የፌዴራል ፖሊስ የጸጥታ ኃይሎች መዓዛን የወሰዷት ለአዲስ ዓመት በዓል ሽሮ ሜዳ የባህል አልባሳት መገበያያ ቦታ ላይ አብረው በነበሩበት ሰዓት መሆኑን በመግለጽ ዛሬ ከሰዓት በኋላ 10 ሰዓት ገደማ መሆኑን ገልጻለች። ከጋዜጠኝነቱ በተጨማሪ በፖለቲካ ተንታኝነት የምታወቀው መዓዛ እየተጠናቀቀ ባለው ዓመት ስትታሰር ይህ ለሶስተኛ ጊዜ ሲሆን ባልደረባዋ ምስራቅ ወደ ፌዴራል ፖሊስ ዋና ቢሮ መወሰዷ ከፖሊስ መካከል አንዷ እንደነገረቻት ገልጻለች። ይህ ዜና እስከሚጠናቀርበት ሰዓት ድረስ የጸጥታ ኃይሎች በቢሮ ፍተሻ እንዳላደረጉ ምስራቅ ነግራናለች።
እሺ፣ ቢሮ ነበርን እንግዲህ ወጥተን ወደ ሽሮ ሜዳ እየሄድን ነበረ። ሽሮ ሜዳ ገበያው አካባቢ ላይ ነበር። የፌዴራል ፖሊስ መለዮ የለበሱ ፖሊሶችና ሌላ አንድ ሲቪል ልብስ የለበሰ ሰው ነበረ ወደኛ የመጣው። መታወቂያዋን ጠየቋት፣ ስልኳን ተቀብለዋት ወደ መኪናው ነበር የወሰዷት። የት እንደሚወስዷት ጠይቄ ነበረ። ፌዴራል ፖሊስ ወንጀል ምርመራ ይዘዋት እንደሚሄዱ ነግረውኛል። አዎ፣ ፖሊስ ልብስ የለበሱ ሰዎች ከኋላ ነበሩ፣ አላየናቸውም ነበረ። ሲቪል የለበሰ ሰው መጥቶ ነበር መታወቂያሽን ብሎ የጠየቃት። ማነህ ለምንድነው ማሳየህ አንተ መታወቂያህን አሳየኝ ብላለችው። ከዛ መታወቂያው እንደ ማሳየት ነገር አለና ከኋላ ፖሊሶች ሲመጡ እንደውም ያው የለበሱ ፖሊሶች ስላሉ ማሳየት አይጠበቅብኝም ብለዋል። ሌላ የፍርድ ቤት ትዕዛዝም መጥሪያም ምንም አልያዙም። ይዘዋት ሄዶ ማለት ነው። ይሄ ነው የነበረው። እውነት ለመናገር ለእስር የሚያበቃ ምንም ነገር የለም። ግን ያው ዞሮ ዞሮ የተለመደና ጋዜጠኞችን መንግስትን ምቾት የሚነሳው ነገር የሚናገሩ ጋዜጠኞችን የማሰር ነገር የተለመደና ያለ ነገር ስለሆነ አይምሮ ውስጥ ሁልጊዜ የምንጠብቀው ነው የሚሆነው። ግን እንደው ለእስር የሚያበቃት ነገር የሆነም የተከሰተም ነገር የለም። እኔ እስከማውቀው ድረስ እስካሁን ምንም ነገር የለም። እንግዲህ እንደተለመደው ድሮም እንደሚያደርጉት በቁጥጥር ስር ከዋሉ በኋላ ነው እንደ አይነት ነገሮችን የሚያደርጉት እና እስካሁን ድረስ ምንም ነገር የለም። ከተያዘችም አንድ ሰዓትም አልሞላም። እንግዲህ አዲስ ነገር የሚኖር ከሆነ ምን ነግራችሁ ይሆናል።
በሌላ በኩል ጋዜጠኛ ጎበዜ ሲሳይ ዛሬ ጠዋት መታሰሩን በዜና ላፍታ መዘገባችን ይታወሳል። ከጥቂት ወራት በፊት ያቋቋመው የአማራ ድምጽ የተሰኘ የበይነ መረብ ሚዲያ ባለቤትና መስራች የሆነው ጋዜጠኛ ጎበዜ ሲሳይ ዛሬ ማለዳ 2 ሰዓት ላይ የፌዴራል ፖሊስ የደንብ ልብስ የለበሱና ሲቪል በለበሱ የጸጥታ አስከባሪዎች መያዙን ወንድሙ አቶ ከድር ተናግረዋል። የጋዜጠኛውን መታሰር ያረጋገጡት አቶ ከድር የጸጥታ አካላቱ ለአንድ ሰዓት የቆየ የቤት ውስጥ ፍተሻ ማከናወናቸውን በዚህም የእጅ ስልኩንና የባንክ ደብተሮችን ጨምሮ የተለያዩ የግል መገልገያ ቁሳቁሶችን ወስደዋል ብለዋል። ጋዜጠኛ ጎበዜ የተያዘው በደንብ ልብስ በለበሱና ባልለበሱ የጸጥታ ኃይሎች መሆኑን የገለጹት ወንድሙ ከድር ጋዜጠኛውን እንደወሰዱት በትክክል ወዴት ባያውቁ የጸጥታ አካላቱ አዲስ አበባ ሜክሲኮ አካባቢ ወደሚገኘው ጣቢያ እየወሰድን ነው ማለታቸውን አዲስ ስታንዳርድ ዘግቧል። ጋዜጠኛ ጎበዜ ከወራት በፊት ለተወሰኑ ቀናት የት እንዳለ ባልታወቀበት ሁኔታ ታስሮ መቆየቱን ማነጋገሪያ ሆኖ እንደነበር ይታወሳል።
ውድ ተመልካቾቻችን ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና አሁንም እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ ይደርሳሉ። ራቢያ ከድር።
ህወሓት በዋግ ህምራ በሚገኝ መጠለያ ጣቢያ ውስጥ የነበሩ 25 ንጹሃን ሰዎችን በግፍ መግደሉ ተገለጸ። ህወሓት በዋግ ህምራ ብሔረሰብ አስተዳደር ወለህ የመጠለያ ጣቢያ በመግባት በመጠለያ ጣቢያ ውስጥ የነበሩ 25 ንጹሃን ሰዎችን በግፍ መግደሉን በቦታው ተገኝተው ሟቾችን ገንዘው የቀበሩት ተፈናቃይ ቄስ መስፍን አለሙ ገልጸዋል። ከ25 ተጎጂዎች ውስጥ ህጻናትና ሴቶች የበዙ ቢሆንም አዛውንቶችም ጭምር በጥይት ተደብድበው መገደላቸውን ነው ቄስ መስፍን አለሙ የተናገሩት። የዋግ ህምራ ብሔረሰብ አስተዳደር አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ ሰለሞን ንጉስ እንደገለጹት ቡድኑ በመጠለያ ጣቢያ ውስጥ በመግባት ንጹሐንን በግፍ ጨፍጭፏል ብለዋል። ቡድኑ ከዚህ ቀደም ከ90 ሺህ በላይ ተፈናቃይ ከቤት ንብረት እንዲፈናቀሉ ማድረጉንም ገልጸው ዛሬ ደግሞ እኩይ ተግባር አዝሎ መጥቶ መጠለያ ካምፓችን ገብቶ በሰውና በንብረት ላይ ውድመት ማድረሱን ተናግረዋል። ኃላፊው አያይዘውም በእርዳታ የተሰጣቸውን የዕለት ጉርሻቸውንም ጭምር ዘርፈው እንደሄዱ መናገራቸውን ከዋግ ህምራ ኮሚኒኬሽን ያገኘነው መረጃ ያመለክታል።
በሁሉም የክልሉ ዞኖች ባሉ የመንግስት ትምህርት ቤቶች የምዝገባ ክፍያ እንዲቆም የአማራ ክልል ትምህርት ቢሮ አሳሰበ። የ2015 የተማሪዎች የምዝገባ እስከ ጳጉሜ 1 2014 ድረስ ያለውን የዞኖችን አፈጻጸም መገምገሙን ያስታወቀው የአማራ ክልል ትምህርት ቢሮ በግምገማውም የዞኖቹ አፈጻጸም ዝቅተኛ መሆኑን ገልጿል። በመንግስት ትምህርት ቤቶች የተማሪ መመዝገቢያ ወጥ የሆነ ህጋዊ የክፍያ መመሪያ እስከሚዘጋጅ ድረስ የተማሪ መመዝገቢያ ክፍያ ማስከፈል እንዲቆም የአማራ ክልል ትምህርት ቢሮ አሳስቧል። ትምህርት ቤቶች የወላጆችን የትምህርት ቤት ድጋፍ በተመለከተ ከምዝገባ በኋላ የውይይት መድረክ እንደሚኖር ተደርጎ የምዝገባ ሂደቱን እንዲያከናውኑ አሳስቧል። ከጳጉሜ 2 2014 ጀምሮ ይህንን ውሳኔ በመተው በተማሪዎችና በወላጆች ላይ ችግር በሚፈጥሩ ትምህርት ቤቶች ላይ በየአካባቢው ያሉ የጸጥታ አካላት የማስተካከያ እርምጃ ሊወስዱ ይችላሉ ሲሉ የክልሉ ትምህርት ቢሮ አስታውቋል። የቤንሻንጉል ጉሙዝ የቀድሞ ልዩ ኃይል አዛዥን ጨምሮ በእስር ላይ የነበሩ የጸጥታ አመራሮች ተፈቱ። ከ10 ወራት በፊት በቁጥጥር ስር የዋሉት የቤንሻንጉል ጉሙዝ ክልል ልዩ ኃይል አዛዥ ኮማንደር ኢዶሳ ጎሹና በሰኔ ወር 2014 የታሰሩት የክልሉ ፖሊስ ምክትል ኮሚሽነር ኮማንደር ምስጋናው ኢንጂፈታን ጨምሮ በእስር ላይ የነበሩ የክልሉ የጸጥታ አመራሮች ከእስር ተፈተዋል። ባለፈው ሳምንት መጨረሻ የተፈቱት የጸጥታ አመራሮቹ በቁጥጥር ስር የዋሉት በክልሉ ከሚንቀሳቀሰው ጎህዴን ጋር ግንኙነት አላቸው በሚል ጥርጣሬ እንደነበር የሚታወስ ሲሆን፣ ይሁንና ታስረው የተፈቱት ኮማንደር ኢዶሳም ሌሎችም 7 ግለሰቦች ክስ እንዳልተመሰረተባቸው ተገልጿል። የክልሉ ፖሊስ ኮሚሽነር ሀሩን ኡመር 8ቱ ግለሰቦች መፈታታቸውን ለሪፖርተር አረጋግጠው እንዲፈቱ ብለን ጠይቀን በዚያ መሰረት ነው የተፈቱ ብለዋል። በጥቅምት ወር 2014 ከስልጣናቸው ተነስተው በቁጥጥር ስር የዋሉት ኮማንደር ኢዶሳን ሪፖርተር አነጋግሮ ከእስር መፈታታቸውን አረጋግጧል። በልዩ ኃይል ውስጥ አመራር የነበሩት ዋና ኢንስፔክተር ስዩም ገመዳና ዋና ኢንስፔክተር ጎበና ነመራ በእስር ቆይተው የተፈቱ ሌሎች የጸጥታ አመራሮች መኖራቸውም ታውቋል። ግንቦት 24 ቀን 2014 በታጣቂዎችና በጸጥታ ኃይሎች መካከል በተደረገ የተኩስ ልውውጥ የወረዳው ዋና አስተዳዳሪ አቶ አብደኑ ጀርሞሶ፣ አንድ የአካባቢው ባለ ሀብትና ልጃቸው እንዲሁም 16 የጎህዴን ታጣቂዎች መገደላቸው ተገልጿል።
የተባበሩት መንግስታት ድርጅት በሱዳን የስደተኞች መጠለያ ወታደራዊ ምልመላ ይደረግ እንደነበር መረጃው እንዳለው ገለጸ። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ስደተኞች በነበሩባቸው የሱዳን የስደተኞች መጠለያ ጣቢያዎች ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃው ነበረኝ ሲል ገልጿል። የትኛው ወገን ምልመላውን እንዳካሄደ ማረጋገጥ አልቻልኩም ያለው ድርጅቱ ወታደራዊ ምልመላውን ለማካሄድ በሚል ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን አስረግጧል። እንዳልካቸው ወዳጄ።
በኢትዮጵያ ከተጀመረው ጦርነት ጋር በተገናኘ ስማቸው ከሚነሳ ጎረቤት ሀገራት መካከል ዋነኛዋ ሱዳን ለህወሓት በመወገን ከኢትዮጵያ መንግስት ጋር ተቃርኖ ውስጥ መግባቷ በተደጋጋሚ ሲነሳ ቆይቷል። በሰሜን ኢትዮጵያ በተቀሰቀሰው ጦርነትና መንግስት ህወሓትን ለማስወገድ በትግራይ ክልል በወሰደው እርምጃ ምክንያት ጦርነትን ሸሽተው ወደ ሱዳን የተሰደዱ ዜጎች እንዳሉ ሁሉ በማይካድራ ጭፍጨፋ በመፈጸም በአጠቃላይ ከነመሳሪያ ትጥቃቸው ወደ ጎረቤት ሀገር ሱዳን የገቡ የህወሓት አባላት ስለመኖራቸው ሲገለጽ ቆይቶ ነበር። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ኢትዮጵያውያን ተፈናቃዮች በነበሩባቸው የሱዳን የስደተኛ መጠለያ ጣቢያ ውስጥ የግዳጅ የውትድርና ምልመላ ይካሄድ እንደነበር መረጃው ነበረኝ ሲል ገልጿል። ድርጅቱ ከወራት በፊት ከስደተኞቹ መካከል አንዳንድ ጊዜ በኃይልም ጭምር ተዋጊዎችን ለመመልመል የሚደረጉ ጥረቶች እንደነበሩ ተአማኒ ሪፖርቶች ደርሰውኛል ብሏል። ወታደራዊ ምልመላ መኖሩን እንደተረዳና ጉዳዩን ለሱዳን ማዕከላዊ መንግስትና ለአካባቢው ባለስልጣናት ስጋቴን ገልጫለሁ ያለው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ይህንንም ተከትሎ ሁኔታዎች የተሻሻሉ ይመስሉ እንደነበር ገልጿል። የትኛው ወገን ምልመላውን እንዳካሄደ ማረጋገጥ አልቻልኩም ያለው ድርጅቱ ወታደራዊ ምልመላውን ለማካሄድ ከኢትዮጵያ የሚመጡ ሰዎች እንደነበሩ ከስደተኞች መረዳቱን ገልጿል። የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ይህንን ቢልም ከዚህ ቀደም የኢትዮጵያ ፌዴራል መንግስት በተደጋጋሚ በሱዳን በስደተኝነት የተመዘገቡ ሰዎች ድንበር ተሻግረው ከህወሓት ጋር በመወገን ሲዋጉ እንደነበር መግለጹ ይታወሳል።
የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽን በስደተኞች መጠለያ ውስጥ የሚደረግ ምልመላን ጨምሮ ማንኛውም ወታደራዊ እንቅስቃሴዎች የስደተኞችን እንዲሁም የእርዳታ ድርጅት ሰራተኞችን ደህንነት አደጋ ላይ የሚጥል ስለሆነ ከዓለም አቀፍ የጦርነት ሕጎችና የስደተኞች መርሆች ጋር የሚቃረን ተግባር በመሆኑ በአስቸኳይ ይቁም ሲልም ጠይቋል። ድርጅቱ ጨምሮ ስደተኞቹን መመልመል ላይ የተሰማሩ አካላት ከድርጊታቸው እንዲቆጠቡና ሰብአዊ ሕግጋቶችን እንዲያከብሩም ጥሪ ማቅረቡን ቢቢሲ ዘግቧል። ከቀናት በፊት ብሉምበርግ የትግራይ ተወላጅ የሆኑ የቀድሞ የተባበሩት መንግስታት የሰላም አስከባሪ ኃይል አባላት ከህወሓት ጎን ተሰልፈዋል የሚባል ዘገባ አውጥቶ እንደነበረም ዘገባው አስታውሷል። ደቡብ ሱዳንና ሱዳን ይገባኛል በሚሉት የአብዬ ግዛት ተሰማርተው ከነበሩ ሰላም አስከባሪዎች መካከል ሚያዝያ አጋማሽ 2014 ዓ.ም ወደ ኢትዮጵያ እንመለስም ያሉት የትግራይ ተወላጆች ቁጥር ወደ 500 እንደሚጠጋ ከመካከላቸው አንዱ በወቅቱ ተናግሮ ነበር። ብሉምበርግ በዘገባው ለደህንነታችን እንሰጋለን በሚል በሱዳን ቀርተው ጥገኝነት ጠይቀው የነበሩ በመቶዎች የሚቆጠሩ የቀድሞ የተመድ ሰላም አስከባሪ ኃይል አባላት ከሌሎች የትግራይ ተወላጆች ጋር በመሆን በሁመራ በኩል ወደ ኢትዮጵያ ድንበር መቃረባቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ብሏል። የብሉምበርግን ዘገባ ተከትሎ ተመድ ለቀድሞ የሰላም አስከባሪ አባላት የስደተኝነት እውቅና ከሰጠ በኋላ ወደ ጦርነት ተሰማርተዋል የሚሉ ክሶች በተደጋጋሚ ሲሰሙ ቆይተዋል። የስደተኞች ከፍተኛ ኮሚሽን ግን የስደተኝነት እውቅናን የሚሰጠው የደቡብ ሱዳን መንግስት መሆኑን ገልጾ በዚህ ላይ የድርጅቱ ተሳትፎ የቴክኒክ ምርመራና ድጋፍ ማድረግ ብቻ መሆኑን አመልክቷል። ቁጥራቸው ወደ 650 የሚጠጉ የቀድሞ ሰላም አስከባሪ አባላት በሱዳን የጥገኝነት ጥያቄ አቅርበው 247ቱ የስደተኝነት እውቅና ማግኘታቸውን ከፍተኛ ኮሚሽኑ መግለጹም ይታወሳል።
ውድ ተመልካቾቻችን፣ አሁን ደግሞ የሁለተኛው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። በድጋሚ አብራችሁን ቆዩ።
ኮሚሽኑ በ2014 በተከሰቱ ድንገተኛ አደጋዎች የ115 ሰዎች ሕይወት ማለፉን አስታወቀ። የእሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ ንጋቱ ማሞ ከደረሱት አደጋዎች መካከል 362 የእሳት ሲሆኑ 149 የጎርፍ፣ የኮንስትራክሽን፣ የወንዝና የኩሬ አደጋዎች ናቸው ብለዋል። በደረሱት አደጋዎች ምክንያት የ115 ሰዎች ሕይወት ሲያልፍ በ200 ሰዎች ላይ ከከባድ እስከ ቀላል ጉዳት መድረሱን ተናግረዋል። የእሳት አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ፍስሐ ጋረደው በበኩላቸው ህብረተሰቡ በዓላትን ሲያከብር ራሱን ከአደጋ እንዲቆጥብ አሳስበዋል። ህብረተሰቡ ከበዓል ጋር በተያያዘ በተለይም ምግብ ሲያበስል ጥንቃቄ በጎደለው የማገዶ እንጨት፣ ከሰልና ኤሌክትሪክ አጠቃቀም ምክንያት የቃጠሎ አደጋ ሊከሰት ይችላል ብለዋል። አደጋ የሌለበትና ሰላማዊ በዓል እንዲሆን ህብረተሰቡ በዕለት ተዕለት እንቅስቃሴው ከፍተኛ ጥንቃቄ በማድረግ የራሱን ኃላፊነት እንዲወጣ ኮሚሽነር ፍስሐ ጠይቀዋል። ቻይና በትንፋሽ መልክ የሚወሰድ የኮሮና መከላከያ ክትባት ጥቅም ላይ ማዋል ጀመረች። ካንሲኖ በተባለ የቻይና ኩባንያ የተመረተው በትንፋሽ የሚወሰደው ክትባት በመርፌ ከሚሰጠው ክትባት ጋር ተመሳሳይ ንጥረ ነገር በውስጡ የያዘ መሆኑ ተነግሯል። ክትባቱ ከጉዳት ነጻ የሆኑ ንጥረ ነገሮችን በመጠቀም ሰውነታችን ኮሮና ቫይረስን መከላከል የሚያስችልበትን መንገድ እንዲገነባ የሚያስችል ነው ተብሏል። ካንሲኖ ኩባንያ እንዳስታወቀው በትንፋሽ የሚወሰደው ክትባት አንድ ጊዜ ከወሰድን በኋላ ጥሩ የሆነ የመከላከል አቅም የሚሰጠን ይሆናል ብሏል። የቻይና ብሔራዊ የሜዲካል ምርቶች አስተዳዳሪ ካንሲኖ የተባለው በትንፋሽ የሚወሰደው የኮሮና መከላከያ በ booster መልክ ጥቅም ላይ እንዲውል ፍቃድ መስጠቱ ተዘግቧል። የኮሮና ቫይረስ በዓለማችን ላይ ከተከሰተ ወዲህ የበርካቶችን ሕይወት የቀጠፈ ሲሆን ተመራማሪዎች ቫይረሱን ቀድሞ መከላከል በሚቻልበት ላይ ምርመራ እያደረጉ መሆኑ ይታወቃል። በዚህም በመርፌ መልክ የሚሰጥ የኮሮና ቫይረስ መከላከያ በተለያዩ ሀገራት ተሰርቶ ጥቅም ላይ እየዋለ ሲሆን የአሜሪካና የብሪታንያ ተመራማሪዎች በአፍንጫ ውስጥ የሚረጭ የኮሮና መከላከያ ላይ ምርመራና ሙከራ እያደረጉ መሆኑን የቢቢሲ ዘገባ ያመለክታል። በአፍንጫ ውስጥ የሚረጨው የመከላከያ ክትባት የኮሮና ቫይረስ ወደ ሰውነታችን የሚገባበትን የአፍንጫችንንና የላይኛውን የአየር ማስገቢያ ክፍል የበሽታ መከላከል አቅም ለማዳበር የሚረዳ መሆኑን ተመራማሪዎች ተናግረዋል። ሩሲያ።
ሩሲያና ቻይና ዶላርን በመተው የየራሳቸውን መገበያ ለመጠቀም ተስማሙ። የሩሲያ ግዙፍ የነዳጅ ኩባንያ ጋዝፕሮም ቻይና የጋዝ ግብይትን ከዶላር ይልቅ በሩብልና በዩዋን እንድትከፍለው የሚያስችል ስምምነት መፈራረሙን አስታውቀዋል። የጋዝፕሮም ዋና ስራ አስፈጻሚ አሌክስ ሚለር ቻይናና ሩሲያ የተፈራረሙት አዲሱ የክፍያ ስርዓት ሁለቱንም ሀገራት ተጠቃሚ የሚያደርግና አስተማማኝ ነው ሲሉ ተስማምተዋል። ከቻይና ጋር የተደረገው አዲሱ ስምምነት ሂሳብ ለመስራት ቀላል እንደሆነና ለሌሎችም ምሳሌ እንደሚሆን ሚለር አክለው አስታውቀዋል። ሁለቱም ሀገራት በዶላር መገበያየት አቁመው መቼ በራሳቸው ገንዘብ መገበያየት ይጀምራሉ ለሚለው ግን ዝርዝር ከመስጠት ተቆጥቧል። ሁለቱ ሀገራት መገበያቸውን ከዶላር ወደ ራሳቸው የመቀየር ሂደት ሩሲያ ዶላርና ዩሮን ጨምሮ በምዕራባውያን ከሚዘወሩ መገበያ ላይ ካላት ጥገኝነት የማላቀቅ አካል እንደሆነ ተነግሯል።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የተላለፈላችሁ የጳጉሜ 2 2014 አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ ይሁንላችሁ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ። ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው።
ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀህም።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።